በዚች ምድር ላይ ሲፈጠር አንዳች ነገር ይዞ ነው የመጣው። ሁሉም ሰው ሲፈጠር አንዳች ነገር በእጁ አለ። ስኬታማ ሰዎች ግን በእጃቸው ያለውን ነገር እንዴት መሸጥ እንዳለባቸው ያውቃሉ። ስኬት አልባ የሆኑ ሰዎች ደግሞ በእጃቸው ያለውን ዘር እንዴት መሸጥ አያውቁም። So ስኬት የመሸጥና ያለመሸጥ ውጤት ናት። በእጅ ያለውን ነገር የመሸጥ ችሎታው ካለ you are successful። በእጅ ያለውን ነገር ግን የመሸጥ ችሎታው ከሌለ ወይ በየሜዳው ዘርተህ ትጨርሰዋለህ፣ ወይ በየድንጋዩ ላይ ትዘረዋለህ፣ ወይ ደግሞ በየእሾህ መሃል ትዘረዋለህ፣ ወይም ደግሞ ሳትዘራው እንደያዝከው እድሜን ትጨርሳለህ። ስለዚህ ስኬታማ በሆኑና ባልሆኑ ሰዎች መካከል ያለው ትልቁ ልዩነት የመሸጥና ያለመሸጥ ነው። የሽያጭ ስራን ጠንቅቀን ልናውቀው ይገባል። ምን መሸጥ አለብን? ጥያቄ ምልክት። ምን መሸጥ አለብን? ምን መሸጥ አለብን? ምን መሸጥ አለብን? ስለ ሽያጭ ስታስቡ ስለሆነ ቁስ አካል እንዳታስቡ። የሆነ ቁስ አካል ስለመሸጥ እንዳታስቡ። ቤቴ ውስጥ ያለችው ትንሽዬዋ አፕል ስልክና ቤቴ ውስጥ ያለው kitchen cabinet እና oven ቢደመር የትንሽዬዋን አፕል ስልክ ዋጋ አያወጣም። አፕሏ በጣም ትንሽ ናት። Oven ኑ በጣም ትልቅ ነው። Kitchen cabinet ኡ በጣም ትልቅ ነው። ሁለቱ አንድ ላይ ተደምረው እንደው የቲቪ ዋጋ እንኳን ተደምሮበት ከዚች ከትንሽዬዋ ከአፕል ስልክ ጋር አይመጣጠንም ዋጋው። Difference ኡ ምንድን ነው ሲባል የ size መተለቅና የማነስ ጉዳይ አይደለም። በእጃችሁ ያለው ነገር በጣም የመተለቅና የማነስ ጉዳይ አይደለም። ውድ የመሆንና ያለመሆን ጉዳይ አይደለም። ዋናው ነገር ሀሳቡ ነው። አፕል ስልክ ላይ ያለው ሀሳብና oven ላይ ያለው ሀሳብ የተለያየ ነው። Oven ላይ ምን አይነት ሀሳብ ካላልክኝ ዳቦ መጋገሪያ ነው፣ አለቀ። አፕል ስልክ ላይ ከመጣ ግን ብዙ ሀሳቦች አሉ። የመጀመሪያው ሀሳብ ምንድን ነው? ሁሉም ስልኮች back የሚባል button አላቸው። አፕል ስልክ ግን በአንድ button ብቻ የምትሰራ ናት። It's so amazing። ይሄ አንዱ የስቲቭ ጆብስ ሀሳብ ነው። ሁለተኛው ደግሞ ከሌሎች የማይቀበል የራሱን ነገር ብቻ download ማድረግ የሚችል፣ ይሄም አንዱ ሀሳብ ነው። ሀሳቡ ነው ነገሩን ውድ የሚያደርገው እንጂ የእቃው መተለቅና ማነስ አይደለም። በውስጣችሁም በልባችሁ ውስጥም ያለችው ዘር የመተለቅና የማነስ ጉዳይ አይደለም። ሀሳቡ ነው ውድ የሚያደርገው። ለምንድን ነው መስራት የጀመራችሁት? ለምን የምትለዋን ቃል define አድርጓት። በውስጣችሁ ያለውን ዘር ለምንድን ነው ለሌሎች ለመሸጥ የተነሳችሁት? ለምን? Just find that። ያችን ብቻ አውጧት ፈልጋችሁ መጀመሪያ፣ then ሽጡት። ስትሸጡ መጀመሪያ እንዳልኳችሁ የምታገኙት ምንድን ነው? ቀልብ ነው የምታገኙት። ሌላ ምንም የምታገኙት ነገር የለም። Then finally ቀልቡን ወደ ምን መቀየር? ወደ ገንዘብ መቀየር። እንዴት ቀልቡን ወደ ገንዘብ እንቀይራለን? በሌላው ጊዜ እናየዋለን። በዚህ ዓለም ላይ ሁለት አይነት ነገሮች አሉ የሽያጭ ስፍራን የተቆጣጠሩ። አንደኛው ጊዜ ነው፣ ሁለተኛው ሀሳብ ነው። በዚች ዓለም ላይ ሁለት ነገሮች ይሸጣሉ። አንድ ጊዜ፣ ሁለት ሀሳብ። ከጊዜና ከሀሳብ ውጭ በዚች ምድር ላይ የሚሸጥ አንዳች ነገር የለም። የለበስኩት ልብስ በነገራችን ላይ ልብስ አይደለም። የገዛሁት የሆነ ሸሚዝ ስለሆነ አይደለም። ምናልባት ይሄ ቢሆን ላልገዛው እችላለሁ። የገዛሁት ለምንድን ነው? ሀሳቡን ወድጄው ነው። ሰውየው ምን አይነት ሀሳብ አመጣ እዚህ ላይ አበባ ስዕል ቢኖረው፣ እንደዚህ ቁልፍ ቢኖረው፣ ሸሚዝ እዚች ጋር ቁልፍ ብትኖረው ምናምን የሚል ሀሳብ አመጣ። ያቺን ሀሳብ ነው የገዛሁት እንጂ ሸሚዝ ስለሆነ አይደለም የገዛሁት። በነገራችን ላይ ሸሚዝ ቢሆን ኖሮማ አይ ምን አስጨነቀኝ በቃ ብዬ ይሄን ዩኒፎርማችሁን በገዛሁት ነበር። አይደለም። ምንም ነገር ስትገዙ ምኑን ነው የምታዩት? ሀሳቡን ነው የምታዩት። ሰውየው ምን አይነት ሀሳብ ነው እዛ ላይ ያመነጨው? Wow! ሀሳቡ ምን ያደርገዋል? ነገሩ ውድ ያደርገዋል ማለት እንጂ የእቃው መተለቅና አለመተለቅ አይደለም። ሀሳቡ ብቻ ነገሩ ውድ የሚያደርገው። Over፣ አለቀ በቃ። ናይክ ጫማ የሚሸጥበት ሀገር የቤቲ ጫማ ይሸጣል። ይሄ በረባሶ የምንለው ጫማ ግን ውድ ነው። ምንድን ነው? ሀሳቧ ነው በቃ። ያንን ጫማ ለማምረት የተነሳችበት ሀሳብ ነገሩን ውድ አደረገው። እኔና እናንተ አንለብሰውም፣ በዓለም ገበያ ላይ ግን ገበያውን ተቆጣጥሮታል። Amazing! ከጎማ የሚሰራ ጫማ ነው፣ ግን እሱ amazing። ሀሳቧ ነገሩን ውድ የሚያደርገው ምንድን ነው? ሀሳቡን over። ስለዚህ በዚች ምድር ላይ ስንት ነገር ይሸጣል? ሁለት ነገር፣ አንደኛው ጊዜ፣ ሁለተኛው ሀሳብ ነው። Which means ገንዘብ የምናገኝባቸው ሁለት መንገዶች አሉ። ገንዘብ አንድ በመስራት ይገኛል፣ አንድ በመሸጥ ይገኛል። አለቀ። ወይ በመስራት ነው የምታገኙት፣ ወይ በመሸጥ ነው የምታገኙት። ጠቢቡ ሰለሞን ሲናገር ደግሞ ምን አለ? ገንዘብ የምትገኘው ተቀጥሮ በሚሰራ ሰው እጅ ሳትሆን በነጋዴ እጅ ነው ብሎ ደመደመ። ሀብታም መሆን የሚችለው ነጋዴ ብቻ ነው በዚች ምድር ላይ። ተቀጥሮ የሚሰራ ሰው በፍጹም ሀብታም ሊሆን አይችልም። 100% በዚህ እመኑ። የወር ደመወዝ 100,000 ብርም 200,000 ብርም ቢሆን እያብቃቃ ትኖራለህ እንጂ ሀብታም ልትሆን አትችልም። ምክንያቱም ገንዘብ የማግኛ አይምሮን ደፍነከዋል። እንዳ እውነት ንገረኝ ካልከኝ አሁን ተቀጥሬ ስሰራ እኔ ዳኒ ሀብታም ትሆናለህ ወይ እዚህ ተቀጥሬ እየሰራ? አልሆንም። ለምን? ገንዘብ አገኛለሁ ብዬ ማስበው መቼ ነው? በ19 ነው በቃ። ከ19 በፊት አይምሮዬ ገንዘብ አገኛለሁ ብሎ አያስብም። እንዴት ሀብታም ልትሆን ትችላለህ ታዲያ? በወር አንዴ ነው ገንዘብ የምታገኘው። እንዴት ሀብታም ትሆናለህ? ነጋዴዎችን ካየ ግን everyday ገንዘብ ማግኘት እንደሚችሉ አይምሯቸው ያስባል። ነገ ተነስቼ እቺን ሸጫት፣ ነገ ይህን ሸጬ፣ ነገ ገንዘብ አግኝቼ እንደዚህ ገንዘብ አግኝቼ፣ አየህ፣ everyday አይምሯቸው ገንዘብ ለመቀበል ዝግጁ ነው። እኔንስ ነገ አሁን ገንዘብ አምጥተህ ብሰጥ ልደነግጥ እችላለሁ። እንዴ ኧረ ከየት አመጣው ምናምን። ምክንያቱም እኔ ገንዘብ የማውቀው በ19 ነው። እዚህ ትምህርት ቤት የምናስተምር አስተማሪዎች በጠቅላላ ገንዘብ መቼ ነው የምናውቀው? በ19።
ከ19 በፊት ገንዘብ አለ? የለም። ስለዚህ ነጋዴዎች ምን ጊዜም ገንዘብ ለመቀበል አይምሯቸው ክፍት ነው። ስለዚህ ተቀጥራችሁ በፍጹም እንዳትሰሩ፣ ትልቅ ኪሳራ ነው። 100% ማለት እዚህ ትምህርት ቤት ውስጥ ሀብታም እየሆነ ማን ነው የሚመጣው? የትምህርት ቤቱ ባለቤት እንጂ ዳኒ አይደለም። ዳኒ ነው እንዴ? አይደለም። ዳኒ ጊዜውን ይሰጥና የትምህርት ቤቱ ባለቤት የተወሰኑ ሺህ ብሮችን ይከፍሉታል። ያዋጣል። በወር 30 ቀን ገብሬ እንደው 10,000 ብር ቢከፍለኝ ያዋጣኛል? ከእድሜ ላይ 30 ቀን ሰዎች 10,000 ብር ያዋጣል? ኪሳራ ነው እኮ። ያዋጣል? ኧረ ያዋጣል። 1 ሚሊዮን ብር ያዋጣል? ኧረ ያዋጣል። ትልቅ ኪሳራ ነው። ከእድሜ ላይ 30 ቀን ቆርጠህ ሰጥተህ 1 ሚሊዮን ብር ቢከፍሉ ያዋጣል? እድሜ 30 ቀን በ1 ሚሊዮን ብር ይገኛል? ሰው አንድ ሰዓት እኮ በ1 ቢሊዮን ብር አትገኝም እኮ፣ ውድ ናት እኮ። ግን ጊዜ የሚባል ነገር ረክሶብናል። So ማን ሀብታም እየሆነ ይመጣል? የትምህርት ቤቱ ባለቤት። ምክንያቱም የትምህርት ቤቱ ባለቤት እኛ ምናችን ነው የምንሰጠው ለትምህርት ቤቱ ባለቤት? ጊዜያችን። እሱ ምን ይሰጠናል? ገንዘብ ይሰጠናል። በዓለም ላይ top top ላይ ያሉትን ቢሊዮነሮች በጠቅላላ check ብታደርጓቸው ቢሊዮነር እንዲሆኑ ያደረጋቸው ያላቸው የገንዘብ ብዛት ሳይሆን ያላቸው የጊዜ ብዛት ነው። ለምሳሌ እንደ ሁላችን የምናውቀው ሚስት በረከት ናት ከእግዚአብሔር ዘንድ የምትሰጥ ምናምን ብለን እናምናለን። ለምንድን ነው በረከት የምትሆነው? ባል ወንደላጤ ሳለ አንድ ሰው በቀን ስንት ሰዓት ነው ያለው? 24 ሰዓት ነው ያለው። ዳኒ በቀን ስንት ሰው ሁላችሁም ዋን ውስጥ 24 ሰዓት አላችሁ። ዳኒ በቀን ስንት ሰዓት አለው? 48 ሰዓት አለው። የኔም ሰዓት አለኝ፣ የሚስቴም ሰዓት አለኝ። ለምሳሌ ቤት ገብቼ የሆነ ምግብ ስለመስራት or something ስለሌላ ነገሮችን ስለማስተካከል ምናምን አላስብም። አለችኛ 48 ሰዓት ጊዜ ገዝቻለሁ። 48 ሰዓት አለኝ። See፣ በጣም ሀብታም የምትላቸውን ሰዎች check ብታደርጋቸው እንዳለ ብዙ ጊዜ አላቸው። Which means ብዙ ተቀጣሪ፣ ብዙ ሰራተኛ አላቸው። ባለፈው እሸቱ ሲናገር ምን ሲል ሰማሁት? ኮሜዲያን እሸቱ እኔ በቀን የምጠቀመው 72 ሰዓት ነው አለኝ። እንዴ፣ እኔ እኮ 24 ሰዓት ነው የምጠቀመው አልኩ። 24 ሰዓት ነው እኮ ነው ያለኝ፣ 72 ሰዓት ነው የምጠቀመው። How ሲባል no፣ ልብሴን ለብቻ የምትተኩስልኛለች፣ እዛ ያለውን ፕሮግራም ለብቻ የምታዘጋጅልኛለች። እያንዳንዱ ዚፔን ሳይቀር ምኑን ሳይቀር እንዳለ ready አርግታ የምትጠብቀኛለች። ስለ ልብስ አሁን አላስብም። በቀን ስንት ሰዓት ይጠቀማል? ቤት ውስጥ ብቻ ሶስት ሰዎችን ቀጥሯል። Which means በቀን 72 ሰዓት ይጠቀማል። ከራሱ ሰዓት ውጪ ስንት ሰዓት አለው ተጨማሪ? 72 ሰዓት። So ያላችሁ ጊዜ በጨመረ ቁጥር የሀብታችሁ መጠን እየጨመረ ነው የሚመጣው። ያላችሁ ጊዜ ባነሰ ቁጥር የሀብታችሁ መጠን እያነሰ ነው የሚመጣው። በቀን 24 ሰዓት ብቻ ካለ ድሃ ነህ። 48 ሰዓት ስታደርገው አንድ ሰው ስትቀጥር ስንት ሰዓት አለው? 48 ሰዓት። ያንተ ሰዓት አለ፣ የቀጠርከው ሰውዬም ሰዓት ለአንተ ነው እኮ የሚሰራው አይደለም? Which means ጊዜውን ለማን ነው መስዋዕት እያደረገ? ለአንተ ነው። 48 ሰዓት አለ። ሁለተኛ ሰው ስታደርግ 72 ሰዓት አለ። ሶስተኛ እያደረግ ሰዓት እየጨመረ ይመጣል። ጊዜ እየጨመረ በመጣ ቁጥር የገንዘብ መጠንም እየጨመረ ነው over የሚመጣው፣ ብልጥግናም እየጨመረ ይመጣል። ስለዚህ ጊዜያቸውን የሚሸጡ ሰዎች መቼም ቢሆን መቼም አትርፈው አያውቁም። ሁሌ ኪሳራ ውስጥ ነው ያሉት። ስለዚህ ተምሬ ተመርቄ ስራ ተቀጥሬ 100,000 ብር ተከፍሎኝ የሚል አስተሳሰብ በፈጠራችሁ አምላክ ከአእምሯችሁ ውስጥ አውጡ። 200,000 ብርን ቢከፍሏችሁ አያዋጣም። በእጃችሁ ያለውን ወርቅ የሆነው ጊዜ ውድ እንደሆነ ከገባችሁ አያዋጣም። ትልቅ ኪሳራ ነው። በጣም ትልቅ ኪሳራ ውስጥ ያለ ነው። ሁላችንም ትልቅ ኪሳራ ነው። አያዋጣም። በቀን አንድ ሰዓቴን ሰጥቼ 120 ብር ትምህርት ቤቱ ቢከፍለኝ ያዋጣኛል? ከእድሜ ላይ አንድ ሰዓት በ120 ብር ይሸጣል? እንደው ትልቅ ኪሳራ ነው እኮ። ግን ኦ ብዙ ብር ነው የሚከፈለኝ ምናምን አንተ ብለህ ልታስብ ትችላለህ። No፣ ትልቅ ኪሳራ ነው። ጊዜውን እየሰጠ ገንዘብ የሚቀበል ሰው ትልቅ ኪሳራ ውስጥ ነው ያለው። ሁለተኛው ደግሞ ልንሸጠው የምንችለው ነገር ሀሳብ ነው። ሀሳብ፣ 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 ሀሳብ። Sell your thought። ሀሳባቸውን የሚሸጡ ሰዎች በየትኛውም ቦታ ላይ ትርፋማ ናቸው። ምክንያቱም ሀሳባችሁን እዚህ ትዘራላችሁ። ሀሳቤን አሁን ለእናንተ ሸጥኩላችሁ። ቤት ስትገቡ አንዳንዶቻችሁ እንደው family ያችሁ እንደነገረኝ teacher ዳኒ እኮ ዛሬ እንደዚህ ብሎ ምናምን ብላችሁ ማታ ስትገቡ ታወራላችሁ። እኔ ግን ቤታችሁ አለሁ የለውም። የነገርኳችሁ ሀሳብ ግን አብሯችኋል። ሀሳቤ ግን govern ያደርጋችኋል፣ እየመራችሁ ነው። እኔ ግን ያላችሁበት ቦታ የለውም። Thought ሀሳብ ነው የተሸጠላችሁ አይደለ? ታስቡታላችሁ። ቤት ስትገቡ teacher ዳኒ ዛሬ እንደዚህ አስተምሮ እንደዚህ ብሎ እንደዚህ ብሎ እንደዚህ የለውም በቦታው ግን ሀሳቤ ግን እናንተን እየገዛችሁ ወይም govern እያደረጋችሁ ነው። ምክንያቱም ሀሳብ ነው የሸጥኩላችሁ፣ ጊዜ አይደለም። ጊዜ ቢሆን የሸጥኩላችሁማ እስከ 9 ሰዓት አስተምሬ ፊዚክስን ስጨርስ ብወጣ። እቤት ገብተህ ስለ teacher ዳኒ አታስብም። እቤት ገብተህ ስለ teacher ዳኒ ለምንድን ነው የምታስበው? ጊዜ ሳይሆን ምንድን ነው ሀሳቡን ነው የሰጠህ። እያስተማረ በመሃል ጣል የሚያደርጋትን ሀሳብ ትይዛታለህ። እቤት ስትገባ ታብሰለስላታለህ። ዳኒ ቀልብን ገዝቶታል። ሀሳብ ሰጠና ቀልብን ተቀበለ። አለቀ በቃ over። What about you? እናንተስ ምን አይነት ሀሳብ ነው እየሸጣችሁ ያላችሁት? በእጃችሁ ምን አለ? Just sell። ትርፋማ የመሆን እቅድ ካላችሁ unless and otherwise ግን ትልቅ ኪሳራ ውስጥ ነው የምትቀመጡት። ትልቅ ኪሳራ ውስጥ። ሁሉንም ሰዎች በዚህ ዓለም ላይ ያሉትን ሰዎች በጠቅላላ check ካደረጋችሁ ምናልባት አሁን የተሳካላቸው ብላችሁ እናንተ የምትደመድሟቸውን ሰዎች በጠቅላላ check ካደረጋችሁ ተቀጣሪዎች አይደሉም ናቸው። እስኪ አንድ ተቀጣሪ የሚነግረኝ፣ እንደው በዓለም ላይ እንትና ስኬታማ ነው አውቀዋለሁ እንትና የሚባል ተቀጣሪ ነው። No፣ ጊዜያቸውን የሚሸጡ ሰዎች መቼም ስኬታማ መሆን አይችሉም። ሀሳባቸውን የሚሸጡ ሰዎች ግን every day they are successful። እነሱ ቢኖሩም ባይኖሩም ሀሳባቸው ይሰራል። እዚህ ጋር በርጠሚዎስ የለም። በርጠሚዎስ ግን ይሄው በቃ አሁን ተወራ ዛሬ ስለ በርጠሚዎስ፣ አይምሯችሁ ውስጥ ገባ ብሎ የሚጮህ ልጅ ምናምን በርጠሚዎስ ሀሳቡን just ሸጦታል። አለቀ በቃ ቀልባችን ወሰደው።
Style. Style is the answer to